الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ثم والصلاة والسلام على الأتمان الأكملان على مبعوث رحمة للعالمين وعلى آله وصحبه أجمعين። إخوان وأخوات፣ የተከበራችሁ እህት ወንድሞች፣ የኑር የቲሞችና አቅመ ደካሞችን መራጃ ማህበር መስርታችሁ የምትንቀሳቀሱ እህት ወንድሞች፣ جزاكم الله خير حسن الجزاء፣ መልካም ጀዛውን አላህ ይክፈላችሁ። እና የምታዩቸው እናቶች በደቡብ ክልል በጉራጌ ዞን በእነሞርና ኤነር ወረዳ በኑር መስጂድ ወይም ደግሞ ጤና ጣቢያ፣ በጃቶ ቀበሌ ጤና ጣቢያ አካባቢ በሚገኘው ኑር መስጂድ وكذلك يعني በጎምሾ ቀበሌ አካባቢና እና አጎራባች ቀበሌዎች ላይ የሚገኙ አቅመ ደካሞችና የየቲም እናቶች ናቸው። ባለቤቶቻቸው ልጆቻቸውን ማየት እየፈለጉ፣ ማሳደግ እየፈለጉ፣ ማብላት ማጠጣት እየፈለጉ የአላህ ውሳኔ ሆነና ወደ አኼራ ሄደዋል። እነሱም አላህ ይርሐማቸው፣ አላህ ለጀነት አላህ ይዳርጋቸው። وكذلك كل نفس ذائقة الموت፣ ሁሉም ነፍሶችን ሞት ይቀምሳሉና እነሱንም እንዲሄዱ ሁላ እኛንም ቀነ ቀጠሯችን ጠብቀን መሄዳችን ማይቀር ይሆናል ማለት ነው። እህት ወንድሞች፣ አላህ ይዘንላችሁ ላዘናችሁትን ያክል። يقول الرسول عليه الصلاة والسلام ارحموا من في الأرض يرحمكم من في السماء፣ ምድር ላይ ያለውን እዘኑ የሰማዩ ያዝንላችኋል ይላሉ ነቢዩ عليه الصلاة والسلام። በምድር ላይ ያለውን ስናዝን ኢንሻአላህ አላህ የሰማዩ ያዝንላችኋል። አላህ በመልካም ይዘንላችሁና ለእነዚህ እናት አባቶች ሰው ለቅንጫቸው የሚያክል ሳንቲሙን በእጃቸው በመስጠት ለፈለጉትን ነገር እንዲያውሉ አድርገናቸዋል። ቅንጬውን ማድረግ ይቻል ነበር፣ ግን በጣም የሚገርመው እናታቸው ጥለቻቸው የሞተች ይኖራሉ። ምግቡን መስራት አይችሉም። በዛው ነገር ደግሞ ገዝተው የፈለጉት ማድረግ ይችላሉ። ከዛሊከ የሳይኮ ወይም ደግሞ የአእምሮ ህሙማኖች አሉ፣ አቅመ ደካሞች አሉ፣ አባቶች አሉ፣ ጧሪ ቀባሪ የሌላቸው አካለ ጉዳተኛ የሆኑና እነዚህ አካላቶችን ስላሉ ያለውን ሳንቲም ቢሰጠን ለረመዳናችን የፈለግነውን ያክል በተወሰነ save ያደረግን መጠቀም እንችላለን። ምክንያቱም አስቤዛ ብንወስድ የሚሰራልን የለምና እናታችን የለች፣ አባታችን የለ፣ እኛም አካል ጉዳተኞች ነን በማለት ሀሳቡን በማሰባሰብ ይህንን ነገር ሳንቲሙን ለማከፋፈል ተገደናል። አላኩል ያህል እናንተ ግን ጀዛውን አላህ ነው የሚከፍላችሁ። ቤትም መጣ ቤትም እናንተ ጀዛን አላህ ነውና የሚቀበላችሁ ኢንሻአላህ። እና እነዚህ እናቶችን ልጆቻቸውን ተመልከቱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎረቤታችሁ እናንተን ጠግባችሁ እያደራችሁ ጎረቤቱን የሚራብበት ሰው ሙእሚን አይደለም አሉ። ሙእሚን ጎረቤቱን ተርቦ እያደረ እሱ ጠግቦ አያድርም። ይሄኛው ነው ትክክለኛ ሙስሊም ማለት። እና ይሄ በማሰብ ሳንቲሙን እንደየአቅማቸው እንደየ የኑሮ አኗኗሯቸው ታሳቢ በማድረግ ለቅንጫቸው ወከዛሊከ ለዘይቱ ለአንዳንድ ነገሮች ይሆናቸዋል በሚል ሳንቲሙን አላህ ምስክር አድርገን እንደዚሁም ደግሞ ሰዎችን ምስክር አድርገን የገባው ሳንቲም እስከ 18,000 ብሩን አንድ በአንድ አላህ ምስክር አድርገን ያካፈል መሆናችንን እንገልጽላችኋለን። ኸይር ጀዛውን አላህ ይክፈላችሁ። እና ኢንሻአላህ እነዚህ ሙስሊም እናቶችና አባቶች ናቸው፣ ልጆቻችን ናቸው። ተመልክቷቸው እንግዲህ ተቸግረው ነበር። አልሐምዱሊላህ ረብል ዓለሚን በእናንተ ባደረጋችሁት የአንድ ድጋፍ ኸይር ጀዛውን ከአላህ ነው፣ አላህ ይክፈላችሁና الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون አለ። አላህ ሙእሚኖችን መጀመሪያው ሲገልጽ እነዚያ በሩቅ ነገሮች ያምናሉ፣ ወከዛሊከ ሶላታቸውም ደግሞ ጠብቀው ይሰግዳሉ። አላህ ከሰጠናቸው ርስቅ ደግሞ የሚረዝቁ ናቸው አለ። ከሰጠን ሀብት ላይ ለምስኪኖችና ለድሃዎች ለየቲሞችን እስካልተከባከበን ድረስ ሙእሚኖች አንሆንም ማለት ነው። ሌላው ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁ የኢስላም አስተማሪ እኔንና የየቲሞችን የተንከባከበ በጀነት እንደዚህ ነው በማለት ጣታቸውን ኩኩል አድርጎ አሳይተዋል። ወይም ደግሞ በጀነት ከኔ ጋር ጎረቤት ሆኖ በአጅር ከኔ ጋር በጣም ቅርብ ይሆን ያኔ ከኔ ጋር በጀነት ላይ ጎረቤት ይሆናል ብለው ይናገራሉ። ከማ ተዕሪፉ ያኔ ከኔ ይበልጥ እናንተ ታውቃላችሁ እና ጀዛውን አላህ ይክፈላችሁ። ይሄው ነው እንግዲህ። ምናልባት አስተያየት ለመቀበል አስበን ነበር፣ ግን እናቶች ናቸው እንደምታዩቸው ፈቃደኛ አልሆኑም። ግን አልሐምዱሊላህ በጣም ደስ ብሏቸው ደስታቸው በተወሰነ መልኩም ቢሆን እየገለጹ ነው።
ብቻ ያኔ ያው ማህበረሰቡ እንደምታውቁት ነው። ትንሽ በዛም ብሎ መጥቶ ቢሰጥ ሌላ ችግር ነው። አሁንም ቢበዛም አነሰ የሚል አካል ስለማይጠፋ አልሐምዱሊላህ ግን ያሉበት ደስታ በጣም ደስ ይላል። ደስታቸው ደስታችን ነው፣ የእናንተም ደስታ ነው። አላህ ሁሌ በደስታ ሀገር የምትኖሩ አላህ ያድርጋችሁ። ይህንም ሁሉ ህዝበ ሙስሊሙን ካለበት ችግር ወጥቶ ራሱን የሚችልና ሌላውን የሚደግፍ ባሪያ አላህ አድርገው። ወከዛሊክ እኛንም እንደናንተው እዚህም ያለው ህዝብ ችሎ እስላምን የሚረዳ፣ ሙስሊሙ ማህበረሰብ የሚደግፍ አላህ አድርገው። ወከዛሊከ አላህ ያዘዘው ላይ ቀጥ የሚሉ፣ በከለከለው የሚከለከሉ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱናን የሚያድሩና ቀጥ የሚሉ ሰዎች አላህ አድርገን። እንግዲህ ጴንጤዎች ህዝበ ሙስሊሙ የሚያከፍሩበት መንገድ አንደኛው ይሄ ነው። ከዚህ በፊት ያለ ችግር ነው። ምንድነው እሱም? በዘይትና አንድ 30 ቆርቆሮ የተቸገሩ አባቶች በመምታት የተወሰነ ድጋፍ በማድረግ ነው ህዝቡን ያከፈሉ ያሉት ማለት ነው። ስለዚህ ማህበረሰባችን እንደዚህ ነው። ወደ ታች ምናልባት ታውቁት ይሆናል። ወደ ወይራ መስመር፣ ያኔ ወደ ቦርጠነ መስመር ብትገቡ ህዝቡን እንዳለ ያከፈሉት በዚህ አይነት system ነው። ግን አሁን የወገን ደራሽ ወገን ነውና ለሙስሊሙ የሚደርሰው ሙስሊሙ ብቻ መሆን አለበት። ደርሷል፣ አልሐምዱሊላህ ደርሳችኋል። አላህ በዚህም የተሻለ የሚደርሱ ባሮች አላህ አድርጋችሁ። ጾማችሁም ጾማችንም አላህ በትክክል ጾመን የምናስረክብ አላህ አድርገን። ይሄ ነው እንግዲህ ኢኽዋን ወአኽዋት፣ ኢንሻአላህ ያለው ነገር ይሄ ነው። ለወደፊትም ኢንሻአላህ ያለው አኽባሩን ይሄ ነው። በአንድ በጎምሸ ቀበሌ ብቻ ሳይሆን ሆርባዝ ይዞም ይኖራል፣ ጃቱም ይኖራል፣ ከረቤድም ይኖራል። ሁሉም ቦታ እንግዲህ ይባስ በጣም የተቸገረው እየለየን ነው እንጂ በአንድ አካባቢያችን ላይ ብቻ መሰረት አድርገን አይደለም። ይሄን ልትገነዘቡን ይገባል። እንግዲህ አማናው በዚህ ልክ ነው የተወጣ ነው። ኢንሻአላህ ኢኽዋን። ሰለላሁ ዐለይሂ ወሰለም። ዱዓ ሳኗ ደንጋ ሆኖ። እስቲ አዶ ዱዓ ሳራ። ሰላዋት አውቻ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ። እሺ አባይ አባ እደንጋ ሁና ዱዓ ሰአንዋ እስቲ ዋ እዚ ኩችኳ ኢንሻአላህ ኢና ካል እዚ ኩችኳ መኸ ሁኖም አላህ እየኮኸ። ኢንሻአላህ ይሄው ነው እንግዲህ ኢኽዋን ወአኽዋት፣ ሌላ አስተያየት ካለ አስተያየት መስጠት ይቻላል። አህዋሉ መጠየቅ ይቻላል። ወንድማችሁ አብዱልዋሪስ ነኝ፣ ያኔ ከኑር መስጂድ አካባቢ ከጎምሸ። هذا والله أعلم. صلى الله وسلم على نبينا محمد وعلى آله وصحبه أجمعين.